በሁሉም ዓለም የሚገኘው የኢትዮጵያዊ ዲያስፖራ ማህበረሰብ ከመቼውም ጊዜ በላይ ህዳሴ ግድብ ላይ ተሳትፎ እያየለ ስለመምጣቱ ያነጋገርናቸው በተለያየ ሀገር የኢትዮጵያ አምባሳደሮች ይናገራሉ።
እና እነዚህ ሁለት ጥያቄዎች አሉ።
በካናዳ የተቋቋመው የባለሙያዎች ቡድን በህዳሴ ግድብ ድርድር ላይ ዲፕሎማሲ ተሳትፎን በማድረግ ጭምር ለሀገሪቱ ተጨማሪ ስንቅ እንደሆናት በካናዳ የኢትዮጵያ አምባሳደር ናንሴ ጫሊ ይናገራሉ።
የመጨረሻውና ሶስተኛው
በካናዳ በጣም ብዙ በውሃ ላይ የሚሰሩ ባለሙያዎች አሉ። እነዚህ ባለሙያዎች ለካናዳ መንግስት በተለያየ ኃላፊነት ደረጃ እንዲሁም በዓለም አቀፍ ተቋማት በተለያየ ደረጃ የሚሰሩ ናቸው። በውሃ ዙሪያ፣ በዓለም አቀፍ ሕግ ዙሪያ እንዲሁም በዲፕሎማሲ ዙሪያ። ስለዚህ እነሱን አቅርቦ መጠቀም የመቻሉ ጉዳይ ነው። እነሱን እንደ ኤምባሲ እነሱን አቅርበን መጠቀም በመቻላችን አሁን ካለው ተነሳሽነት ጋር ተደምሮ እነዚህን ዜጎቻችንን ወደ ስራ ማስገባትና ለህዳሴ ግድቡ እንግዲህ ጠበቃ እንዲሆኑ፣ የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ እንዲያስተዋውቁ እንዲሁም ደግሞ በሙያቸው ድጋፍ እንዲያደርጉ እንግዲህ በማስተባበር ላይ እንገኛለን እንደ ኤምባሲ።
የህዳሴ ግድብ የመጀመሪያ የውሃ ሙሌትን ተከትሎ የዲያስፖራ ማህበረሰብ ዘንድ ይበልጡኑ ተነሳሽነትን እየጨመረና በተደረጉ የገንዘብ ድጋፍ ዘመቻዎችም አመርቂ ውጤት መገኘቱን ነው ያነጋገርናቸው አምባሳደሮች የሚናገሩት።
እንደ ምሳሌ ለማጥቀስ የምፈልገው የመጀመሪያ ሙሌት በተሳካ ሁኔታ በሀገራችን በመንግስታችን ከተከናወነ በኋላ በኩዌት የሚኖሩ ወገኖቻችን ያለምንም reservation ለኢትዮጵያ ህዳሴ ግድብ በአንድ ሳምንት ውስጥ ከ1 ሚሊዮን የኢትዮጵያ ብር በላይ የቦንድ ግዢ አድርጓል።
በቅርቡ ባደረግነው የ5 ቀን የገቢ ማሰባሰቢያ፣ የኦንላይን ገቢ ማሰባሰቢያ ወደ 3.5 ሚሊዮን ብር ለመሰብሰብ ተችሏል።
በኡጋንዳም የሚኖሩ፣ በተለይም አሁን የህዳሴው ግድብ ከሚገኝበት አንጻር የ first የመጀመሪያ ሙሌትን ተከትሎ በተገኘው የዲፕሎማሲ ውጤት ግድቡን ለማጠናቀቅ ከፍተኛ የሆነ የገንዘብ፣ የሞራል፣ የሀሳብ አስተዋጽኦ ያላቸውን የፖለቲካ ልዩነትም ከግምት ውስጥ ባላስገባ contribute እያደረጉ ይገኛሉ።
ከችግሮች ተላቆ ግንባታው በተያዘለት መስመር መጓዙ እንዲሁም አሁን በግልጽነት የሚሰጡ መረጃዎች በዲያስፖራው ዘንድ እምነትን እንዳሳደረም አምባሳደሮቹ ያነሳሉ።
ከዚህ በፊት የነበሩ ችግሮች አሁን በአግባቡ ተፈትሾ፣ ማነቆዎቹ በአግባቡ ታይቶ፣ ከዛ በኋላ ደግሞ ወደ ተሻለ ደረጃ ከደረሰ በኋላ በኩዌት የሚኖሩ ወገኖቻችን አጠቃላይ የ confidence እና የ trust build ስለተደረገ አሁን የተሻለ መነሳሳት አለ።
የህዳሴ ግድቡ ዙሪያ ያለውን ነገር ግልጽነት መፍጠር የተቻለበት፣ ገጥሞት የነበሩትን ችግሮች ማረም የተቻለበት እንዲሁም ደግሞ ደረጃውን ከፍ ማድረግ የተቻለበት እና ውጤት የታየበት ጊዜ በመሆኑ ያ የመነሳሳቱ አንደኛ ምንጭ ነው።
የፖለቲካ ልዩነቶች ሳይለያቸው ለሀገራቸው እድገትና ብልጽግና አሻራቸውን የሚያኖሩ ዲያስፖራዎች በዲፕሎማሲው ድል ሚናቸው የጎላ ስለመሆኑም ይነሳል።